ስድስተኛ ልጄ ናት እንደዚህ የሆነችው ማለት ነው። ግን መጀመሪያ ያው እዚህ ሳመጣት ሳስመግባት ነበር እንዳሁን ሕፃን ሆና። ከዛ ትዕግስት ነበረች፣ ተቀበሉኝ፣ አዝኖ ተቀበሉ። እዚሁ በቃ በእግሯ ሁሉ እንዲህ ያለ ነበረ፣ እግሯ ሁሉ ተስተካከለ እዚሁ። እዛ እዚሁ ተቀበሉኝ። በቃ በጣም እኔም በደስታ በቃ ሁሉ ነገሬ በቃ በእነሱ ላይ እንደ ቤት ቤት እንኳን እንደዚህ እንክብካቤ የላትም እሷ። ስለ እውነት በጣም ለእኔ ልዩ ቦታ ነው ይህ ቦታ። በምንም በምንም ዩኒፎርም አሰፍቶላት ምን ብለው በቃ በጣም በጥሩ ሁኔታ እነሱ ናቸው እንደውም ተከባክቦ ከኔ በላይ የያዙልኝ ማለት ነው። ዛሬም በእነሱ ነው ወጥቼ ገብቼ የምሄድ።
አባቷ በ2 ዓመቷ ነው የሞተው እና እኔ ደግሞ ያሳደኳት ሰው ቤት ልብስ እያጠብኩ በቃ አሻሮ እየቆላሁ ነው ያሳደግኳት። አሁን እሷን ይዤ በየሰው ቤት ስሄድ እንትን አንቀጥርም፣ ጤነኛም ልጅ ስላልሆነች እንክብካቤ ያስፈልጋታል። እሷን ወርዳም እንደ ልብ ካልተቀመጠች ካልተጫወተች አንቀጥርም እያሉ ሲሉኝ በቃ እበሳጫለሁ፣ አለቅሳለሁኝ እና በጣም እቸገራለሁኝ። እዚህ እነ ትዕግስት ጋር ካመጣኋት በኋላ እንደ ልቤ መስራት ጀመርኩ።
በጣም ያስቸግረኝ ነበረ። ቤት ሲውል እዚህ ውሎ ሲሄድልኝ በጣም እረፍት አለኝ፣ አርፋለሁ። አሁን እንደውም ከልጅነቱ ትንሽ ይሻላል። አሁን ደግሞ እየባሰ ነው የመጣው። 18 ዓመቱ ነው እድሜው እና በቃ አሁን በጣም በኮሮና ጊዜም ራሱ በጣም ተዘግቶ ሲያስጨንቀን ነበረ። እዚያ ሲውል በጣም ይረብሻል። እዚሁ ሲውልልን እረፍት ነው ለእኛ እና በጣም ለዚህ ትምህርት ቤት ዋጋ በጣም ያንሰዋል እና ቦታም የላቸውም፣ ቦታ ይሰጠን ሊዘጋብናል እያልን እናስባለን። ከቤት ቢውሉ የባሰ ችግር ነው። በቃ በጣም እኔ በጣም በሽተኛ ነኝ፣ ያመኛል፣ አልቻልኩም። አሁን አቅሜ ነስ እያለ ነው በጣም እሱ እየጎረመሰ ነው፣ እኔ ግን አቅሜ እያነሰ ነው፣ አልቻልኩትም። ቢዘጋብን ይሄ ትምህርት ቤት ቤት ኪራይ እየከፈሉ ነው የሚኖሩት። ለእነዚህ ልጆች ዋጋ ሊሰጣቸው ይገባል። በእውነት እነዚህ ልጆች መንግስት ሊያቸው ይገባል።
8 ዓመቱ ነው። ወደዚህ አእምሮ እድገት ውስንነት ያለበት ልጅ የሚቀበሉ ድርጅት አለ ሲሉ መጣ። ልጅ እዚህ ነው የሚውለው። እዚህ ሲውል በጣም ለውጥ አለው ልጁ። እኔ በጣም እረፍት ነው እዚህ በመዋሉ።
Everything you know is in your mind.
ገና ትንሽ ሆና እየሄደች የ1 ዓመት ከምናምን ሆና ነው እዚህ ያመጣኋት እና በቃ ስንት ተሰቃይቼ ከዛ በኋላ ነው ስራ ራሱ አግኝቼ የገባሁት። በፊትማ ቀደም ስል እድሜ ሙሉ ያሁን 15 ዓመት ሊሆናት ነው። በቃ ዝም ብዬ ነው ቤት ተቀምጬ የነበረው። ሳለቅስ ስሰራማ አዝዬ ምንም በቃ ብዙ ነገሮችን ያሳለፍኩት በሱ እና ተመስገን እግዚአብሔር ይህችን ሰው መድኃኒዓለም እድሜና ጤና ይስጣት። የትም የትም ብላ እሷ ሰበሰበችልን። እቴ በጣም ነው ማመሰግናት። በጣም።
ልጁ በጣም አስቸጋሪ ነበረ። በጣም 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 አስቸጋሪ ነበረ። እኔም በየመንገዱ እያለቀስኩ ነበር እሱን ይዤ የምንከራተተው እዚህ ትምህርት ቤት ለማምጣት። ሰውን ያዝ፣ አንተንም ታገኘህ ያዝ አባባ እማማ እያለ በቃ እንቅ ያደርግብኛል። እኔ መከራዬን አይቼ ይኸው ተመገናኛ ነው የምመጣው እዚህ ድረስ ሳንቲም ትተርፈኛለች ብዬ እዚህ ላይ አድርጌ ሳመጣ ሳመጣ ይኸውን እኔም የማህፀን በሽተኛ ሆኜ አለሁኝ። አሁን እኔ አልቀርም ተሞኩም እዛ መንገድ ላይ ልሙት ብዬ ዛሬ ስጠራ መድኃኒት ይዤ ነው የመጣሁት። እዚህ ወስደዋለሁ ብዬ እንደዛ ብዬ መጣሁ። እነሱም እግዚአብሔር ይስጣቸው፣ የልጆቻቸው እናት ያርጋቸው፣ ጤናና እድሜ ይስጣቸው። ለእኔ ያረጉልኝን ማንም አላረገልኝም። እኔ አልችለውም ነበር፣ እነሱ በይዙት።
እዛ ላይ ድሃ ነን እኛ፣ ያው ቤት ዝቅተኛ ቤተሰብ ነን እና ብዙ ነገሮችን ያስፈልጋቸዋል። ለዛውም እንጀራ እየጋገርኩ ነው። ከነጋ እንኳ 50 እንጀራ ጋግሬ መጥቼ ነው 2 ሰዓት ተኩል የተቀመጥኩኝ እዚህ። ስለ እውነት ባልሆነ ነገር እንኳ ቢዘጋ ያው እንቸገራለን። ሙያውም ይቸግራል እኮ እቤት ለደቂቃ እንኳ ምን እንደምሆን።
ጤነኛ ልጅ የትም ቦታ ይውላል። እንደዛ አይነት ልጅ ከኖርማሎች ጋር ራሱ በሚቀመጡበት ሰዓት እንደ ገለልተኛ ነው የሚያዩዋቸው። ሰፈር እንኳን ራሱ እንደ ልብ ወጥተህ መስራት አትችል። እንኳንም አይደለም አሁን እሷን እዚህ ማስቀመጥ እዚህ መዋል ከጀመረች ነው እንደ ልብ ወጥቼም ሰርቼም እማጎርሳቸው። ከሰው አይደለም ከእግዚአብሔር ነው የሚገኘው። እነሱ ለልጆቻችን መስዋዕት የሚያደርጉት እኮ ከምንም በላይ እኛ ወላጆች አናደርገውም፣ እነሱ የሚያደርጉልን። እንደዛ አይነት ልጆች ናቸው መሰብሰብና መታየት ያለባቸው። መንግስት በምን አይነት መልክ መንገድ ነው አይቶን የሚያቅፈን? ይቀፈን። የት ይውደቁ እነዚህ ልጆች?
በቅዳሜን ከሰዓት አሁንም አብረናችሁ አለን። በከተማችን ውስጥ በርከት ያሉ በበጎ ስራ ላይ የተሰማሩ ብዙ ሰዎች አሉ። ግን ደግሞ ወጥተው ወደ ሚዲያ ላይ የማናውቃቸው ማለት ነው። በተለይም ደግሞ የአእምሮ እድገት ውስንነት ያሉባቸውን ህጻናት የሚረዱና የተለያዩ እንደዚህ አይነት አገልግሎቶችን የሚሰጡ ድርጅቶች አሉ። ለዛሬ በያልተዘመረላቸው ሰዓታችን የቤተ ምህረት ሁሉን አቀፍ እንግዲህ የበጎ አድራጎት ድርጅት ነው። የዛን እንግዲህ ስራ አስኪያጅ ይዘን እዚህ መተናል። ወይዘሮ ትዕግስት ይባላሉ። እንኳን በደህና መጡ ወይዘሮ ትዕግስት።
እንኳን ደህና ቆያችሁ።
ሰላም ነው ሁሉ ነገር?
ሰላም ነው። እኔም አመሰግናለሁ።
ያው ቤተ ምህረት እንግዲህ ፈረንሳይ ሌጋሲዮን አካባቢ በተለምዶ ኬላ ብሎኬት አካባቢ ነው የተመሰረተውና ምን ያክል ዓመት አስቆጠረ? አመሰራረቱ እንዴት ነበር? ልጆች እንዴት ነው የሰበሰባችኋቸው?
ቤተ ምህረት ሁሉን አቀፍ የልማት ድርጅት በአሁን አጠራሩ ከተመሰረተ 20 ዓመት ሆኖታል። ከ20 ዓመት በላይ ሆኖታል። ሲመሰረት እንግዲህ የ international organization ነበረ። በዛን ሰዓት ስሙ ቤተ ምህረት ኢትዮጵያ ተብሎ ይታወቅ ነበር። የዛኔ መስራቾቹ ጀርመኖች ናቸው። እነዚህ ጀርመኖች የተለያዩ ስራዎችን መስራት ጀመሩ። የአእምሮ እድገት ውስንነት ያለባቸው ልጆችን፣ በምግብ የተጎዱ ህጻናትን ማበልጸጊያ እንዲሁም ደግሞ ወላጅ አልባ ወላጆቻቸውን አጥተው ለችግር የተጋለጡ ህጻናቶችን የትምህርት ድጋፍ ማድረግ፣ እነዚህ ሶስት ፕሮግራሞች እየተሰሩ ለ18 ዓመት ያክል ቀጠለ በዓለም አቀፍ ድርጅት ሆኖ ማለት ነው። ከዛ በመቀጠል ግን ይህንን ይረዱ የነበሩ ሰዎች በእድሜያቸውም እንደገና ረጅም ጊዜም ከማገልገላቸው የተነሳ ወደ አገራቸው መመለስ ወሰኑ።
ጀርመኖቹ ማለት ነው።
አዎ ጀርመኖቹ ማለት ነው። ወደ ሀገራቸው መመለስ በሚወስኑበት ሰዓት እኔ እና ሌሎች ሰራተኞችም በዛ እናገለግል ነበር። በዛ ሰራተኛ ሆነን እኔ የአእምሮ እድገት ውስንነት ያለባቸው ክፍል ላይ ኃላፊ ሆኜ አገለግል ነበርና ሌሎች staff ኦችም እንዲሁ በተለያየ እንትን ላይ እናገለግል ነበር። በጣም ያሳስበን የነበረው ነገር በዛን ወቅት ከድርጅቱ በሚዘጋ ሰዓት የእኛ ስራ ማጣት እንዲህ መሆን አልነበረም የሚያሳስበን። በጣም በትልቅ ደረጃ ያሳስበን የነበረው የአእምሮ እድገት ውስንነት ያለባቸው ህፃናት እነዛ ልጆች ወዴት ነው የሚሄዱት? በዛን ወቅት እንኳን ዓለም አቀፍ ድርጅት ሆኖ በሚያገለግልበት ሰዓት በነበረ ሰዓት ምንድን ነበር የሚደረገው? ልጆች 18 ዓመት ሲሞላቸው ወደ ነበሩበት ነበር፣ ወዴትም መላክ አይቻልም ነበር። የተለያየ ነገር ይሞከር ነበር። ግን አብዛኞቹ ከዛ ድርጅት ይወጡና በቃ መልሰው ሜዳ ላይ ሆነው በተለያየ ችግር የጉልበት ብዝበዛ፣ መደፈር፣ በጣም በብዙ ችግር ውስጥ ነበረ የምናያቸው። እና አሁን ደግሞ ጭራሽ ድርጅቱ ተዘግቶ እነዚህ ልጆች ሲበተኑ ህፃናቶች አሉ። እናቶቻቸው በጣም ከዝቅተኛ ቤተሰብ የመጡ ናቸው። እንጀራ በመጋገር፣ ወጥ በመስራት፣ ልብስ በማጠብ፣ የቀን ስራ በመስራት የሚተዳደሩ ወላጆች ናቸው። ይሄ ድርጅት ተበተነ ማለት እነዚህ እናቶችም መመገብ አይችሉም ማለት ነው። ይሄ የአእምሮ እድገት ውስንነት ያለባቸው ህጻናት ድርጅት ሲከፈት ልጆቻቸውን ለማውጣት በእርግማን ነው የመጣው፣ እከሌ ለካ እንዲህ አይነት ልጅ አላት ወይ ማህበረሰቡ ያገለኛል፣ እንዲህ ሆናለሁ እያሉ በጣም ብዙ ፈተናዎች ነበሩ። ረጅም ግንዛቤን በመስራት ልጆቹን ማምጣት ቻለን። መምጣታቸው መልካም ሆኖ ሳለ ይሄ ድርጅት ሊዘጋ ሆነ። እንዴት እናድርግ?
ወላጆችም ይሄን ነገር ሰሙ። ከዛ ምንድነው የነበረን በቃ ተያይዘን መላቀስ ነበር። እናቶች ይመጣሉ፣ ያለቅሳሉ። ምንድነው ማደርገው ታቋል የለ ወይ በፊት ከአልጋ ብረት ጋር አልነበረው ልጄን አስሬ የሚሄደው፣ አሁን ምን ላደርገው ነው? ምን ልበላ ነው? ቤት ኪራይ ካልከፈልኩ፣ አሁን እኮ ቤት ኪራይ መክፈል የቻልነው ዳቦ መብላት የቻልነው እኮ እናንተ ልጆቻችን እዚህ ስታውሉልን ነበር። አሁን ይሄ እንዴት ነው ተመልሰን ወደኋላ እንዴት ትመልሱናላችሁ ይላሉ። እኛን አብረን እያለቀስን በኋላ ላይ ግን የተለያየ አማራጮችን አይተን ይህንን ነገር ማስቀጠል ቻለን። ዛሬ ይሄ ነገር እንግዲህ ቀጥሎ እነዚህ እናቶች 42 ሆነዋል። አሁን 35 አካባቢ ነበሩ። አሁን 42 ደርሰው ቁጥራቸውን እነዚህ ልጆች ከጠዋት መጥተው እስከ 10 ሰዓት ድረስ ይውላሉ። እናቶቻቸው የሚፈልጉትን ስራ ተሯሩጠው ሰርተው ልጆቻቸውን መመገብ ችለዋል። እንደገና ደግሞ ቤት ኪራይ እየከፈሉ ማህበራዊ ህይወታቸውንም ቀጥለው መኖር ችለዋል ማለት ነው።
መቼስ አሁን ያለንበት ያው የፈረንጆቹ የማርች ወር የሴቶች ወር ነው የሚባለው። ሴቶችን እናበረታታለን፣ ሴቶችን እናግዛለን። እነዚህ ጊዜያቶች በዚህ እንደው የሚከበር ከሆነ እናንተ ከሰራችሁት ስራ ጋር በቀጥታ የሚገናኝ ይመስለኛል። ምክንያቱም በዚህ ሰዓት በጣም ብዙ ሴቶች ተቸግረው ልጆቻቸውን የሚያበሉት አጥተው እንደዚህ ህመም ላይ ያሉ ልጆቻቸውን ቤት ውስጥ ይዘው የሚረዳቸው አጥተው ያሉ በጣም ብዙ ሴቶች አሉ። እነሱ ነው እናንተ ደግሞ እየረዳችሁ ያላችሁት። በተለይም ደግሞ የአእምሮ ውስንነት ያለባቸውን ህፃናት ወደ ጎዳና የማውጣት ብዙ እንትን የለም። እናንተ ጋር ደግሞ አለ ይሄ ማዕከል፣ ታውላላችሁ፣ ትረዳላችሁ። ብዙም ግን አይታወቅም ነበር። እኔ እስከ ዛሬ ድረስ ቤተ ምህረት የሚታወቅ አይደለም። አሁን በስራችሁ ብዙ ህፃናት አሉ እንዳላችሁት እና ከነሱ ጋር መዋል እንዴት ነው? ባህሪያቸውን መልመድ እንዴት ነው?
ከነሱ ጋር መዋል በጣም ደስ ይላል። አሁን ለእኔም ከቤተ ምህረት ለሚሰራ staff በጣም ደስ የሚል ነገር ነው። ፍቅር ናቸው። እንግዲህ እነሱ በሚመጡ ሰዓት የተለያየ ባህሪ ይዘው ይመጣሉ። ግማሾቻቸው እንዳልኩት ታስሮ ጨለማ ክፍል የነበረ፣ ከሰው ጋር መግባባት የማያቅ፣ ምግብ እንዴት መመገብ እንዳለባቸው የማያውቁ፣ ሽንት ቤት መጠቀም የማይችሉ፣ መጸዳዳት የማይችሉ፣ ይሄ የሚጎዳ ነው ይሄ የሚጠቅም ነው ብለው መለየት የማይችሉ ልጆች ነበሩና አሁን ግን እኛ ጋር መጥተው ያንን መጀመሪያ ከነበሩበት ሁኔታ ላይ እኛ ብዙ ዋጋ ተከፍሎ በመልካም አሁን በተሻለ ሁኔታ መጸዳዳት የማይችል ልጅ መጸዳዳት ሲችል፣ መመገብ የማይችል ልጅ መመገብ ሲችል፣ ስሜቱን መግለጽ የማይችል ልጅ ስሜቱን ሲገልጽ፣ አካላዊም እንደገና አይምሮዊም ለውጦችን በጣም ስለምናይ ከነሱ ጋር መዋል ትልቅ የአይምሮ እርካታ የሚሰጥ ነገር ነውና ከአቅም ማነስ ምክንያት በቂ ነገር እየሰራን ነው ብለን አናምንም። በጣም ብዙ እናቶች በራችን ያንኳኳሉ። ግን ካለን ውስን አቅም ምክንያት በቃ እንዲህ አይነት ልጆች ያላቸው እናቶች ደግሞ ዝም ብሎ አሁን የሆነ ትምህርት ቤት ለምሳሌ ልጆቻችን የሆነ ትምህርት ቤት እዚህ ትምህርት ቤት ቢማርልኝ ብዬ አስባለሁ። ሄጄ ላስመዘግብ አይ ዝግ ነው ቦታ የለንም ቢሉኝ ደግሞ ሌላ አማራጭ አለኝ፣ በሚቀጥለው ትምህርት ቤት እሄዳለሁ እንጂ እዛ ብዙ የምታገልበት ምክንያት የለም። እዚህ ግን ይመጣሉ። እኛ እንዲህ ነው ቦታ የለንም እንዲህ ስንላቸው በጣም ያለቅሳሉ። ያላቸውን ችግር ይነግሩናል። ችግራቸውን ሰምተን እኛም አብረን ማልቀስ ነው ያለን እድል የለም። ምክንያቱም ከዛ በላይ ልናግዛቸው ስለማንችል ስላልቻልንም ማለት ነውና።
አሁን ስንት ናቸው በቁጥር ልጆቹ?
አሁን የአእምሮ እድገት ውስንነት ያለባቸው ልጆች ብቻ 42 ነው። ሌሎችም ፕሮግራሞች አሉ፣ ቁጥራቸው ነው። በምግብ የተጎዱ ህፃናት እኛ ጋር ይመጣሉና ይረዳሉ። ይሄ ደግሞ ችግር ምንድን ነው? የችግሩን ስፋት እኛ በቂ እየሰራን ነው ብለን አናምንም። ግን ያም ቢሆን ማለት ነው በጣም ብዙ ለውጦችን እያየን ያለ ነው እና እዛ መጥተው የሚያስመግቡ እናቶችን ችግር እንደው እንዲታይ ለማድረግ ምናልባት ካወቃችሁት አካኮ ገብርኤል የሚባል ቦታ አለ። ከዛ የ25 ብር ምናምን ትራንስፖርት ነው። በእግራቸው ነው የሚመጡት። ሁለት ፈረቃ ነው ያለን፣ ጠዋትና ከሰዓት። በተለይ ከሰዓቶቹ ከፀሐዩ ጋር አስቡትና በቂ አይደለም የሚያገኙት ነገር፣ ግን ችግራቸው የሰፋ ስለሆነ እዛ መጥተው ለልጆቻቸው ምግብ ወስደው አንዳንዴ እናቶቻቸው ተርበው ምንም ሳይበሉ ነው እና ይሄ ምንድነው የሚያሳየው የችግሩ ጽናት ምን ያክል እንደሆነ ነው። አንዱ የአእምሮ እድገት ውስንነት ከሚመጣባቸው መንስኤዎች አንዱ ምንድነው የምግብ እጥረት ነው እና ይሄኛው ደግሞ የመከላከል ፕሮግራሙንም አብረን አካተን እንሰራለን ማለት ነው።
ያው እንግዲህ ወይዘሮ ትዕግስት ከ20 ዓመት በላይ ነው የሰራው almost የዚህ የቤተ ምህረት እና ከ10 ዓመት በላይ በድርጅት ውስጥ ሰርተሻል። አሁን በዳይሬክተርነት እየሰራሽ ነው እና በርካታ ሰዎች ልጆቻቸውን ይዘው ሊመጡ ይችላሉ። እንዳልሽው የመቀበል አቅማቸው ውስን ሊሆን ይችላል እና እስኪ የገጠመሽ በጣም ማትረሺው እናቶች ወደ አንቺ መጥተው ያው እንዳልሽው ነው አብሮ ከማልቀስ የዘለለ ልታግዟቸው ያልቻሏቸው ብዙ ነገር አለና ውስጥሽ የቀረውን ታሪክ እስኪ አጋሪም፣ ብዙ ሰዎች ሊያውቁት የሚገባውን ነገር።
ብዙ ነገሮች አሉ፣ ብዙ አይነት ነገሮች ገጥመውናል። ግን አንዱን ለመጥቀስ ያክል አንዲት እናት መጣች ወደ ድርጅታችን እና ልጇን እንድንቀበላት ነገረችን። መጀመሪያ ላይ የተጠባባቂ list ኦች አሉን፣ በተጠባባቂ ነው የምንመዘግብሽ ምናምን እያለቀሰች ነበር የምታወራን እና ስትነግረን እኔ የተለያዩ እንደዚህ የተወሰኑ አሉ እንዲህ አይነት የሚሰሩ የአእምሮ እድገት ውስንነትና ልጆች ጋር የሚሰሩ ድርጅቶች ጋር ሄጄ አለች በወር 5,000 ብር ክፍያ እንድከፍል ነው የተጠየቅኩት እና እኔ ደግሞ አሁን ባለኝ አቅም ባለቤቴን በሚሰራው ስራ ይሄንን ብር መክፈል አልችልም። ግን ምን ወስኛለሁ? ያው እናንተ የማትቀበሉኝ ከሆነ ምንድነው የወሰንኩት፣ ትዳሬን ፈትቼ በቡና ቤት ቢሆን ተቀጥሬ ቡና ቤት ሴት ሆኜ ያንን ልጄ መማር ስላለበት ይህንን ነገር ላደርግ ወስኛለሁ ነው ያለችው። ግን አሁን ጥሩነቱ ልጇን ተቀብለናት ልጇ እኛ ጋር ሆኖ ህይወታቸውን በጥሩ ሁኔታ ቀጥሏል ማለት ነው። እና ይሄ በጣም ከባድ ነገር ነው።
ከዛኛው ህይወት ታድጋችኋታል እነዚህ ልጆች የሚረዱ እናንተ ጋር ደግሞ የሚሰሩ ምን ያህል ሰራተኞች አሏችሁ?
ታድገናታል ማለት ነው።
ማንስ ነው የሚረዳችሁ? እነዚህ ልጆች እንድትረዷቸው ማን ነው እናንተን ፈንድ የሚያደርጋችሁ? ምንስ ነው የሚያስፈልጋችሁ?
18 የሚሆን ሰራተኛ በቋሚነት የሚሰራለን። ሌላ ደግሞ
በፈቃደኝነት ወይስ?
ያው ደሞዙ በቂ ነው የሚባል አይደለም። ሌላ ቦታ ቢሄድ እዚህ አሁን የሚያገለግል ሰራተኛ በተሻለ ክፍያ መቀጠር የሚችል staff ነው ያለን። ግን ለልጆቹ ካለው ፍቅር፣ ለስራው ካለው ፍቅር የተነሳ ዋጋ ከፍሎ እየሰራ ያለ ሰራተኛ ነው ያለን እና በፊት የነበሩት ሰዎች ጀርመኖቹ ማለት ነው ያግዙናል። እንደገና ደግሞ እኛም ደግሞ ማለት ነው ስፍራውን ማስፋት ስለምንፈልግ የተለያየ ነገር እናደርጋለን። ለምሳሌ በድርጅታችን ውስጥ የዶሮ እርባታ እናረባለን። እንቁላሉን እዛው እንዲመገብ ይሆናል። የጓሮ አትክልት ተክለን እዛው ለምግብነት እንዲውል እናደርጋለን እና እንዲህ እንዲህ አይነት ነገሮችን እያደረግን ምንችለውን ነገር እያደረግን አሁን ልጆቹን በተለያየ የእጅ ስራዎች እያሳተፍን የእንጨት ስራ ይሰራሉ፣ የምንጣፍ ስራ ይሰራሉ፣ በሲሚንቶ ምናምን የሚሰሩ የአበባ ማስቀመጫዎች እንዲህ እንዲህ አይነት ነገር እየሰሩ እነዛን ያው ለራሱ መልሶ ያንን ስራ እንዲሰለጥኑ ያንኑ እንዲመልስ እናደርጋለን፣ ለሽያጭ እያቀረብን ማለት ነው።
ለሽያጭ ይቀርባሉ።
ያው ተቋማችሁ እንግዲህ ያው ብዙ ሰዎችን ያዙ። አሁን ወደ 42 የሚጠጉ ልጆች በአእምሮ እድገት ውስንነት ከያዛችሁ፣ ከዛ ውጭ በምገባ ላይ ከ30 በላይ እንደዚሁም ደግሞ በትምህርት መርጃ የምትሰጧቸው አሉ። እነዚህን ሁሉ ነገሮች እንግዲህ ከስታፉ በሚደረጉ ነገሮች እና በተለያዩ የገቢ ምንጮች ነው እየሰራችሁ ያላችሁት እና ከባዱ ጊዜ መቼ ነበር ለቤተ ምህረት?
ለቤተ ምህረት ከባዱ ጊዜ የዓለም አቀፍ ድርጅቱ ዘግተን እንሄዳለን ብለው ወደ አገር በቀል ለማስተላለፍ ያ ከባዱ ጊዜ ነበረ። አንደኛ ነገር ያንን ኃላፊነት መውሰዱም እኛ ይቀጥል ይሆን ወይ አይቀጥል ይሆን ወይ፣ ገንዘብ አግኝተን ማስቀጠል እንችላለን አንችልም ወይ፣ እንዲያ ይሄኛው ነገር በጣም አስቸጋሪው ሰዓት ነበረ። ግን እግዚአብሔርም ረድቶ ማስቀጠል ችለናልና ያ ወቅት ማለት ነው በጣም ከባድ ነበር። ምክንያቱም ከባድ የሚያደርገው ደግሞ እናቶች እየመጡ በየቀኑ ነው የሚያለቅሱት። በቃ የልጆቹን ሁኔታ እኛ እንረዳለን፣ እናውቃለን። እነዚህ ልጆች ተመልሰው ወደ ቤታቸው ሲሄዱ የት ቦታ ላይ ነው የሚወድቁት፣ ምንድን ነው የሚገጥማቸው የሚለው ነገር ከልጆቹ ጋር የቤት ለቤት ጉብኝት አለን። ከወላጅ ጋር ቀን በቀን እንገናኛለን። የእያንዳንዱን ልጅ የኑሮ ሁኔታ፣ ያመጋገቡን፣ እያንዳንዱን ነገር ስለምናውቅ ይሄ ድርጅት ተዘጋ ማለት እነዚህ ልጆች የት ገቡ የሚለውን ነገር ስለምናውቅ ያ ነገር በጣም አሳሳቢና በጣም አስቸጋሪ ወቅት ነበረ።
ይህ ችግር ያለባቸው ብዙ ሰዎች አሉ ከተማችን ውስጥ፣ ሀገራችን ውስጥ። እነዛ ሰዎች፣ እነዛ ልጆች፣ የአእምሮ ውስንነት ያለባቸው ልጆች የሚውሉበት የሚማሩበት በቂ ሁኔታ አሁንም የለም እና እንደዚህ አይነት ድርጅቶች ያስፈልጋሉ። አስፍታችሁ ድርጅታችሁ ሰፍቶ የመቀበል አቅማችሁም አድጎ ትልቅ ነገር ላይ እንድትደርሱ እንደው የምታስተላልፊው መልእክት ካለ፣ ይሄ ቢደረግልን የምትይው ነገር ካለ፣ የጎደላችሁን ነገር።
እንግዲህ አሁን አመሰግናለሁ ይሄ እድል ስለተሰጠኝ። ምንድን ነው እኛ አሁን በኪራይ ቤት ነው የምንኖረው። ይሄ ኪራይ ደግሞ ወደ 40 ምናምን ሺህ ብር ነው የምንከፍለው። ከሰዎቹ ጋር ደግሞ አሁን በየጊዜው 25% ይጨምራል እያለ 50 ሺህ 50 ምናምን እያለ ነው የሚቀጥለው እና ይሄ ትልቁ challenge ኣችን ነው። እንደነገርኳችሁ እነዚህ የአእምሮ እድገት ውስንነት ያለባቸው ልጆች በእኛ ጋር ሲውሉ ብዙ ወጪ አናወጣባቸውም። ምክንያቱም አንደኛ ነገር ለሰራተኛ የምንከፍለው ገንዘብ አነስተኛ ነው። ለልጆቹ የምናደርግላቸው ነገር ደግሞ እዛው በምንችለው መጠን አንዱን ከአንዱ እያደረግን ነው ስራዎችን እየሰራን ያለ ነው። እና ይሄ ቤት ኪራይ ቢቀር የሚመለከተው አካል አሁን ይህንን ምናልባት ከኪራይ ቤቶችም ቤት ማግኘት መከራየት የምንችለው ነገር አጋጣሚ ፈቀድልን ወይ ደግሞ ቦታ የማግኘት እድል ቢኖረን እና ይሄ ቤት ኪራይ ቢቆም በዚህ ብር ከዚህ አሁን ከምንሰራው እጥፍ ቁጥሮችን ማገልገል እንችላለን። ትልቁ ችግራችን አሁን ቦታና ቤት ኪራይ ነው። በቃ ትልቁ ወጫችን ቤት ኪራይ ነው። አሁን ወደ 200 ምናምን ሺህ ብር አካባቢ ከፍለናል የ6 ወር። አሁን ደግሞ ከተወሰኑ ከ2 ከ3 ወራቶች በኋላ ይሄንኑ ያክል መክፈል አለብን እና እየቀጠለ ነው የሚሄደው። ቦታ አግኝተን ስራችንን ሰፋ አድርገን የብዙ እናቶችን እንባ ማበስ እንችላለን። ይህን የምትመለከቱ እንግዲህ አቅሙ ያላችሁ ግለሰቦችም የመንግስት አካላትም መታችሁ ቢያንስ ጎብኙን፣ ቢያንስ መታችሁ የምንሰራውን አገልግሎት ተመልከቱ ማለት እወዳለሁ። ሌላ ደግሞ ምንድነው ትልቁ ተግዳሮት ለእኛ እናቶች ባሎቻቸው ማለት ልክ ትዳር ላይ ይሆናሉ። ልጅ ወልዳ ልጇ የአእምሮ እድገት ውስንነት እንዳለበት ስታቅ የሴቷ ችግር አድርጎ ነው የሚቆጥሩት ብዙ አባቶች እና ጥሎ የመሄድ ነገር ነው ያለው። እና እንዲህ አይነት ነገርን ቢታሰብበት እባካችሁ፣ ሁላችሁንም ሳይሆን እንዲህ የምታደርጉ አባቶች እባካችሁ ለልጆቻችሁ ከእናት ጋር ሆናችሁ ዋጋ ክፈሉ ማለት እፈልጋለሁ።
ወይዘሮ ትዕግስት በጣም እናመሰግናለን። ዛሬ እንግዲህ በቅዳሜ ከሰዓት ያልተዘመረላችሁ ጀግኖች ብለን ስናቀርባችሁ ከሰራችሁት ስራ አንጻር ነው እና የበርካቶችንም ማበስም ስለምትፈልጉ ፈረንሳይ ላይ በጣም በርካታ አርቲስቶች አሉ፣ የሙዚቃ ሰዎች አሉ፣ የፊልም ሰሪዎች አሉ እና እነሱን አስተባብራችሁ አንድ ለየት ያለ ፕሮግራም በማዘጋጀት ገቢ የማሰባሰቡን ነገር ከዛ በተጨማሪም ደግሞ እየሰራችሁት ያላችሁትን ስራ ለሰዎች ማስተዋወቁን በበጎ ጎኑ እኛም እንደግፋለን እና ይህንን ከማለት በዘለለ ደግሞ ሌሎች ድርጅቶችም ልትሆኑ ትችላላችሁ፣ ተቋማቶች ይህን ድርጅት ማገዝ መደገፍ የምትፈልጉ ሰዎች ከስር በምትመለከቱት ስልክ ቁጥር እየደወላችሁ ሂዳችሁ መጎብኘትም ሊሆን ይችላል። በቀላሉ ይህንን ማድረግ ትችላላችሁ። ቅዳሜ ከሰዓታችን ይቀጥላል። March 8 የሴቶች ወር ነው ሙሉን እንግዲህ March ሙሉን እና እንኳን ለሴቶች ወር በሰላም አደረሳችሁ። በጣም በጣም እናመሰግናለን።
አመሰግናለሁ።
ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።